ሀገር ውስጥ ከአፍሪካ እንደዚሁም ከዓለም አቀፍ የተገኙ ስፖርታዊ ዜናዎችን እያቀረብን ቆይታ የምናደርገው። ከምንመለከታቸው ጉዳዮች መካከል አሰልጣኝ የርገን ክሎፕ የእንግሊዝ ፕሪሚየር ሊግ የዓመቱ ምርጥ አሰልጣኝ፣ ከዚህም በተጨማሪ ደግሞ የሰር አሌክስ ፈርጉሰን ትሮፊንም አሸናፊ ሆኗል። በእንግሊዝ የሚገኙ የሁሉም እርከን አሰልጣኞች በሚሰጡት ድምጽ ደግሞ እንደዚሁ አሰልጣኝ የርገን ክሎፕ ትናንት ሁለት ሽልማቶችን ነው ያገኙት። ይህንን ጉዳይ እንመለከታለን። ሌሎች አጫጭር ጉዳዮችም ይኖሩናል። አንቶኒ ማርሲያል በሴቪያ ውሉን እንደማያራዝም የሴቪያ ክለብ ፕሬዚዳንት ማረጋገጫ ሰጥቷል። የእንግሊዝ ፕሪሚየር ሊግ አስተዳደር ደግሞ የቼልሲን የሽያጭ ሁኔታ ማጽደቁ ተሰምቷል። በቀጣይ የሚጠበቀው ምንድን ነው የሚለው ጉዳይ ይኖራል። አርሰናል ቪክቶር ኦሲምሄንና ጋብሪኤል ጄሱስን ለማስፈረም አሁንም ፍላጎት አለው ተብሏል። የቶተናም ትልልቅ ባለድርሻዎች ደግሞ እስከ 150 ሚሊዮን ፓውንድ በመጪው ክረምት የዝውውር መስኮት ለአሰልጣኝ አንቶኒዮ ኮንቴ ለመመደብ ፍላጎት አላቸው ተብሏል። ኤደን ሃዛርድ በሪያል ማድሪድ መቆየት እንደሚፈልግ አስታውቋል። እነዚህና ሌሎች ጉዳዮችን እያነሳን ቆይታ እናደርጋለን። ትናንት እንደዚሁ ባየር ሚዩኒክ የአንድ ተጫዋች ዝውውርን ፈጽሟል። የተጫዋች ማን ነው እንመለከታለን። ሀሳብ አስተያየት፣ ጥያቄ ካላቸው አድማጮቻችን ማድረስ ይችላሉ። የዛሬውን ጨዋታ በተመለከተ ግምታቸውን፣ ከዚህም ውጪ ማንሳት የሚፈልጉትን ሀሳብም ካለ 8222 ላይ አድርሱን። እነሱንም መሀል መሀል ላይ እናስተናግዳለን። ከዓለም ዋንጫ ኢትዮጵያ መግባት ጋር በተያያዘ ነው የምንጀምረው። ትናንት የዓለም ዋንጫ እንደሚታወቀው በቀድሞ የብራዚላዊው የመስመር ተከላካይ ጁሊያኖ ቤሌቲ አማካኝነት ወደ ኢትዮጵያ መምጣቱ ታውቋል። ከኮካኮላ ኢትዮጵያ ጋር በመተባበር ነው ይሄኛው ዋንጫ ወደ ኢትዮጵያ የመጣው። ትናንትም በቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስ አቀባበል ተደርጎለታል። በዚህ አቀባበል ስነ ስርዓት ላይ እንደዚሁ በርከት ያሉ እንግዶች ነበሩ። የኢፌድሪ ባህልና ስፖርት ሚኒስትሩ ቀጀላ መርዳሳ እንደዚሁም ደግሞ ከኮካኮላ የተወከሉ ሌሎች እንግዶች ተገኝተው ነበረ። ከዛ በኋላ በብሔራዊ ቤተ መንግስት ክብርት ፕሬዚዳንት ሳህለወርቅ ዘውዴ ኢትዮጵያ ዋንጫውን መረከቧን በይፋ አብስረው ዋንጫውንም እንደዚሁ ከጁሊያኖ ቤሌቲ እጅ ተረክበዋል። የኢትዮጵያ ዋንጫው በአፍሪካ ከሚቆይባቸው 9 ሀገራት የመጀመሪያና ቀዳሚዋ ሆናለች። አምስቱ በዓለም ዋንጫ ተሳታፊ የሆኑት እነ ሞሮኮ፣ እነ ጋና፣ እነ ሴኔጋል አይነት ቡድኖች ቱኒዚያን ጨምሮ ማለት ነው። ሞሮኮም እዚህ ውስጥ ትኖራለች፣ እነሱ ጋር ይደርሳል። በአፍሪካ ግን ቀዳሚዋ መዳረሻ ኢትዮጵያ ሆናለች። ትናንት የፊፋ ልዑክ ቡድን ለፕሬዚዳንት ሳህለወርቅ ዘውዴ አነስተኛ የዓለም ዋንጫን በስጦታ መልክ አበርክቷል። ክብርት ፕሬዚዳንቷ ኢትዮጵያ የዋንጫውን የአፍሪካ የመጀመሪያ መዳረሻ በመሆኑ ትልቅ ክብር ይሰማናል የሚል አስተያየታቸውን ሰጥተዋል።
I'm happy that Ethiopia has been selected as one of the 9 countries in Africa.
ዓለም ዋንጫው መዳረሻ ከሚያደርጋቸው 9 የአፍሪካ ሀገራት ኢትዮጵያ አንዷ ሆና በመመረጧ ደስተኛ ነኝ። በኮካኮላ አማካይነት ዋንጫው ለሶስተኛ ጊዜ ወደ ሀገራችን በመምጣቱም እንዲሁ ደስ ብሎኛል። የዛሬው ቀን ለኢትዮጵያ እግር ኳስ አፍቃሪያን ጥሩ አጋጣሚ የፈጠረ ነው። ዋንጫው ነገ ወደ መስቀል አደባባይ ያመራል። ከዚያ በፊት ግን ይህንን ዋንጫ እንዲይዙ ከሚፈቀድላቸው ጥቂት ሰዎች መካከል እኔ አንዷ በመሆኔና የኢትዮጵያን ሕዝብ ወክዬ ዋንጫውን በመያዜ ትልቅ ደስታ ተሰምቶኛል። ሁሌም ሀገራት ይህንን ዋንጫ ለማንሳት ትልቅ ህልም አላቸው። በካታሩ ውድድር አፍሪካን ወክለው ካሜሮን፣ ሞሮኮ፣ ቱኒዚያ፣ ጋና እና ሴኔጋል ይሳተፋሉ። ልክ እንደኔ ሁሉም አፍሪካውያን ዋንጫው የአህጉራችን እንዲሆን ፍላጎት አላቸው። ኢትዮጵያም ዋንጫው ከሚጎበኝባቸው ሀገራት ተርታ ብቻ እንድትሰለፍ አንፈልግም። ይልቁንም በዚህ ዓለም አቀፍ ውድድር ተሳታፊ ሆና ማየት ህልሜ ነው። ይህንን ለማሳካት ደግሞ ብዙ መስራት ይጠበቅብናል። እግር ኳስ ዜጋን ወደ አንድ ዓላማ የማምጣት ትልቅ አቅም አለው። ስለዚህ እዚህ ላይ ጠንክረን መስራት አለብን።
Football can be a very strong tool in bringing people together.
በስነ ስርዓቱ ላይ የተገኙት የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ የዓለም ዋንጫው ወደ ኢትዮጵያ በመምጣቱ መደሰታቸው እንደዚሁ ተናግረዋል። ቀደም ብሎ የሰማነው የፕሬዚዳንት ክብር ሳህለወርቅ ዘውዴ ሀሳብ ላይ ነገ ሲል ነው አይደል የሰማነው። ዛሬ ነው በመስቀል አደባባይ፣ ትናንት የተቀረጸ ስለሆነ ነው። ዛሬ በመስቀል አደባባይ ዓለም ዋንጫው ለሕዝብ እይታ ክፍት እንደሚሆን ነው የተገለጸው። ሁለተኛው ከሀገር ውስጥ የምንመለከተው ጉዳይ የኢትዮጵያ ብሔራዊ ቡድን ዛሬ ወደ ልምምድ እንደሚገባ ተሰምቷል። ብሔራዊ ቡድኑ ትናንት በጁፒተር ሆቴል የተሰባሰበ ሲሆን ዛሬ የመጀመሪያ ልምምዱን ያከናውናል።
አሰልጣኝ ቡድን አባላቱ ከቀናት በፊት ለ28 ተጫዋቾች ጥሪ አቅርቦ ነበረ። በዚህ መሰረት ትናንት 27ቱ ተጫዋቾች ሪፖርት አድርጓል። በግብጽ ለኤልጎና እየተጫወተ የሚገኘው ሽመልስ በቀለ ትናንት ሪፖርት አላደረገም። በቀጣዮቹ ጥቂት ቀናት ብሔራዊ ቡድኑን ይቀላቀላል ተብሎ ነው የሚጠበቀው። ሲዳማ ቡና ባህር ዳር ከተማን 3-1 ባሸነፈበት የ25ኛ ሳምንት የኢትዮጵያ ፕሪሚየር ሊግ አንድ ግብ አስቆጥሮ ነገር ግን ጉዳት ገጥሞ ተቀይሮ ከሜዳ የወጣው አጥቂው ይገዙ ቦጋለ በመልካም ጤንነት ላይ በመገኘቱ ቡድኑን ተቀላቅሏል። ከዚህ በፊት ለብሔራዊ ቡድኑ ተመርጠው የማያውቁ በርከት ያሉ ተጫዋቾች በዚህ ስብስብ ውስጥ በአሰልጣኝ ውበቱ አባተ መጠራታቸው ይታወቃልና ትናንት ከነዚህ ተጫዋቾች ጋር የትውውቅ እንደዚሁም ደግሞ መጠነኛ ስብሰባ ስለመደረጉ ሰምተናል። ዋሊያዎቹ በ34ኛው የኮትዲቯር የአፍሪካ ዋንጫ ለመሳተፍ የምድብ የማጣሪያ ጨዋታዎችን በዚህ ወር ያከናውናሉ። ሁለት መርሃ ግብሮች ናቸው። በማላዊ ሊሎንግዌ ነው እነዚህ ሁለት ጨዋታዎች የሚደረጉት። ግንቦት 25 ከማላዊ ብሔራዊ ቡድን ጋር የመጀመሪያ የማጣሪያ ጨዋታውን ያደርጋል። ከዛ በኋላ ደግሞ ከ4 ቀናት በኋላ ማለትም ግንቦት 29 እዛው በቢንጎ ኢንተርናሽናል ስቴዲየም ማላዊ ላይ ከነ ሞሐመድ ሳላህን ከያዘው የግብጽ ብሔራዊ ቡድን ጋር ትልቁና ወሳኙን ጨዋታ የሚያደርግ ነው የሚሆነው። ከዛሬ ጀምሮ ሲኤምሲ በሚገኘው የኢትዮጵያ ንግድ ባንክ ሜዳ ብሔራዊ ቡድኑ ልምምድ እንደሚጀምር ሶከር ኢትዮጵያ ላይ መረጃ ተመልክቻለሁ። ስለዚህ የኢትዮጵያ ብሔራዊ ቡድን በቀጣዮቹ ጥቂት ቀናት ጠንከር ያለ ዝግጅትን በዚህ በአዲስ አበባ እያደረገ ይቆይና ከዛ በኋላ ወደ ማላዊ እንደሚያመራ ነው የተሰማው። ሌላ ከሀገር ውስጥ የምንመለከተው ጉዳይ በ25ኛ ሳምንት የኢትዮጵያ ፕሪሚየር ሊግ የተለያዩ ውሳኔዎች፣ ይቅርታ አድማጮቻችን፣ በ25ኛ ሳምንት በርከት ያሉ ጨዋታዎች ተደርገው የተለያዩ አይነት ውጤቶች ተመዝግበው እንደነበረ ይታወቃል። የኢትዮጵያ ፕሪሚየር ሊግ ውድድርና አመራር ስነስርዓት ኮሚቴም ትናንት ባደረገው ስብሰባ በፕሪሚየር ሊጉ የተለያዩ ጨዋታዎች ላይ በነበሩ ዳኞች እንደዚሁም ከታዛቢ የቀረቡለትን የዲሲፕሊን ሪፖርቶች ከመረመረ በኋላ የተለያዩ ውሳኔዎችን ማሳለፉ ታውቋል። በዚህ መሰረት በተጫዋቾች ወንድማገኝ ማርቆስ ከጅማ አባጅፋር፣ አንተነህ ጉግሳ ከወላይታ ድቻ፣ በኃይሉ ግርማ ከሰበታ ከተማና እንደዚሁም አዲስ ዓለም ተስፋዬ ከሐዋሳ ከተማ በተለያዩ የክለቦቻቸው ጨዋታ አምስተኛ ቢጫ ካርድ በማየታቸው ለፈጸሙ ጥፋት በኢትዮጵያ እግር ኳስ ፌዴሬሽን ዲሲፕሊን መምሪያ መሰረት አንድ ጨዋታ እንዲታገዱና የገንዘብ ቅጣትም 1500 ብር እንዲከፍሉ ተወስኗል። ፍሬዘር ካሳ ከሀዲያ ሆሳና፣ ጊትጋት ኩት ከሲዳማ ቡና፣ በረከት ሳሙኤል ከሰበታ ከተማ እንደዚሁም ሚሊዮን ሰለሞን ከአዳማ ከተማ 10ኛ ቢጫ ካርዳቸውን በውድድር ዓመቱ በመመልከታቸው ሁለት ጨዋታ እንዲታገዱና የገንዘብ ቅጣቱም 2000 ብር እንዲከፍሉ ውሳኔ መተላለፉን ነው የፕሪሚየር ሊግ አክሲዮን ማህበሩ በፌስቡክ ገጹ ይፋ ያደረገው። ከነዚህ ተጫዋቾች በተጨማሪ ዳዋ ሆቴሳ የአዳማ ከተማ የፊት መስመር ተጫዋች የተጋጣሚን ቡድን አጸያፊ ስድብ በመሳደቡ ከጨዋታው ሜዳ በቀይ ካርድ መወገዱ ሪፖርት ቀርቧል። ስለዚህ 3 ጨዋታ እንዲታገድና የገንዘብ ቅጣቱም 3000 ብር እንዲከፍል ተወስኖበታል። ጌታነህ ከበደ የወልቂጤ ከተማ የፊት መስመር ተጫዋች ወልቂጤ ከተማ በዚህ ሳምንት ባደረገው ጨዋታ የዕለቱን ጨዋታ ካለቀ በኋላ የውድድር አመራሮችን አጸያፊ ስድብ ስለመሳደቡና ስለመዝለፉ ሪፖርት የቀረበበት ስለሆነ በኢትዮጵያ እግር ኳስ ፌዴሬሽን ዲሲፕሊን መምሪያ መሰረት 3 ጨዋታ እገዳና የ3000 ብር ቅጣት እንዲከፍል ተወስኖበታል። በክለቦች ደረጃ የአዳማ ከተማ ክለብ 7 ተጫዋቾች እንዲሁም የሲዳማ ቡና ክለብ 6 ተጫዋቾች በተለያዩ ጥፋቶች ቢጫ ካርዶች ተመልክተዋል። ስለዚህ እያንዳንዱ ክለብ 5,000-5,000 ብር እንዲከፍሉ። ባህር ዳር ከተማ በሳምንቱ ጨዋታ የክለቡ ደጋፊዎች ጨዋታው ካለቀ በኋላ የክለቡን አመራሮችና ተጫዋቾች በተደጋጋሚ አጸያፊ ስድብ ስለመስደባቸው ሪፖርት የቀረበበት እንዲሁም ከዚህ በፊት ተመሳሳይ ጥፋት አጥፍተው የተቀጡና በዚህም ደጋፊዎቹ ከድርጊታቸው አለመማራቸውን ከግምት ውስጥ በማስገባት የ75,000 ብር እንዲቀጣ፣ ፋሲል ከነማም የክለቡ ደጋፊዎች በሳምንቱ ጨዋታ የእረፍት ሰዓት ወቅት ፖለቲካ ይዘት ያለው መልእክት ስለማስተላለፋቸው እንዲሁም የዕለቱ ጨዋታ ካለቀ በኋላ ወደ ሜዳ ዘለው ስለመግባታቸው ሪፖርት ቀርቦባቸዋል። የክለቡ ደጋፊዎች በዕለቱ በፈጸሙት ጥፋት መሰረት ክለቡ 50,000 ብር እንዲከፍል ውሳኔ ተወስኗል የሚል መረጃን የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የፌስቡክ ገጽ ላይ ይህንን ጉዳይ ተመልክተናል። ስለዚህ በዚህ መሰረት ተጫዋቾች እንደዚሁም ክለቦች ቅጣት ተላልፎባቸዋል ማለት ነው። ዛሬ የ2021-22 የውድድር ዓመት የዩኤፋ ኮንፈረንስ ሊግ የፍጻሜ ጨዋታ ይደረጋል።
ይህ ውድድር በታሪክ ለመጀመሪያ ጊዜ ነው በዘንድሮ ውድድር ዓመት የተከናወነውና ፍጻሜ የደረሱት ሁለት ቡድኖች ደግሞ የጣሊያኑ ሮማና የኔዘርላንድሱ ፌኖርድ ሮተርዳም ናቸው። በአልባኒያ መዲና ቲራና ምሽት 4 ሰዓት ላይ ጨዋታው ይከናወናል። አሰልጣኝ ዦዜ ሞሪኖ ከአሰልጣኝ አርኔ ስሎት ጋር ነው ጨዋታቸውን የሚያደርጉት። አርኔ ስሎት የ43 ዓመት ኔዘርላንድ የፌኖርድ ሮተርዳም አሰልጣኝ ናቸው። በማጥቃት እግር ኳስ የሚታወቁ አሰልጣኝ ናቸው። ዛሬም ይህንን እንቅስቃሴያቸውን ይደግማሉ ተብሎ ነው የሚጠበቀው። ዦዜ ሞሪኖ ብዙ የተተቹ እንዳሉ ይታወቃል። የሚጠቀሙት ያጨዋወት መንገድ ጊዜ ያለፈበት ነው እየተባሉ ይተቻሉ። አሁንም በከፍተኛ ደረጃ መስራት እንደሚችሉ ለዓለምና ለተቺዎቻቸው ማሳየት የሚችሉበት ጨዋታ ይመስለኛል። ሙሉት የዛሬው መርሃ ግብር ወደፊት ከሮማም የተሻለ ስራ ደግሞ ለማግኘት ይህንን ዋንጫ ማሳካት ይኖርባቸዋል። እርግጥ አሰልጣኝ ዦዜ ሞሪኒዮ የዋንጫ ችግር እንደሌለባቸው ይታወቃል። እስካሁን አራት የአውሮፓ የክለቦች ውድድር ፍጻሜ ላይ ደርሰው ሁሉንም ባለድል ሆኗል። 2003 ላይ የዩሮፓ ሊግ እንደዚሁም 2004 ላይ የቻምፒየንስ ሊግ ዋንጫን ከፖርቶ ጋር አሳክቷል። 2010 ላይ ከጣሊያኑ ኢንተር ሚላን ጋር የሶስትዮሽ ባለድል ሲሆኑ የቻምፒየንስ ሊግ ዋንጫም ከሶስቱ ዋንጫዎች አንደኛው እንደነበር ይታወቃል። 2017 ላይ በማንቸስተር ዩናይትድ የዩሮፓ ሊግ ዋንጫን አሳክተው ወደ ቻምፒየንስ ሊግ ማለፋቸው የሚታወቅ ነው። አሁን አምስተኛ ድላቸውን ለማስመዝገብ ነው የሚጫወቱት። እስካሁን በሁሉም የአውሮፓ የክለቦች ውድድር ለፍጻሜ የደረሰ የመጀመሪያው አሰልጣኝ አሰልጣኝ ዦዜ ሞሪኒዮ ሆኗል። ዛሬ አምስተኛ የፍጻሜ ጨዋታቸውን ነው የሚያደርጉት። ሮማ ከ61 ዓመታት በኋላ በአውሮፓ መድረክ ዋንጫን ለማንሳት ጥረት ያደርጋል። ያኔ ኢንተርሲቲ ፌርስ ካፕ ወይም ደግሞ በአሁኑ ዩሮፓ ሊግ ነበር አሸናፊ የነበረው። ከዛ በኋላ በ1984 ከቦብ ፔስሌ በኋላ ሊቨርፑልን የመሩት ጆ ፋጋን በ European Cup በሆኑ የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ሮማን አሸንፈው እንደነበረ ይታወቃል። 4-2 በሆነ የመለያ ምት ውጤት። 1991 ደግሞ በኦታቪዮ ቢያንኪ የተመራ ሮማ ለዩኤፋ ካፕ ፍጻሜ ደርሶ በድምር ውጤት በኢንተር ሚላን 2-1 ተሸንፎ ዋንጫው እንዳጣ ይታወቃል። ስለዚህ ከ61 ዓመታት በኋላ ለመጀመሪያ ጊዜ ይህንን ዋንጫ ለማንሳት ነው። ከዛ በኋላ ግን ከ1991 በኋላም እንደዚሁ ለፍጻሜ መድረስ አልቻለም። ከ2008 በኋላ ደግሞ ምንም አይነት ዋንጫ አላነሳም። ያኔ በነ ፍራንቼስኮ ቶቲ፣ በነ ዳንኤል ዴሮሲ አማካኝነት 2008 ላይ የጣሊያን ዋንጫ አሳክቶ ነበረ። 14 ዓመታት ተቆጥሯል የሮሙ ክለብ አንድም ዋንጫ ካገኘ። ስለዚህ እጅግ የሚጠበቅ ጨዋታ ነው ብሏል አሰልጣኝ ዦዜ ሞሪኖም። እንደዚሁ ለክለቡ ሮማ ምናልባት ከዚህ የበለጠ ከፍ ለማለትና ያው በኤሮፓ ሊግ ተሳታፊ መሆናቸውን አረጋግጧል። በሊጉ ፌኖርድ ሮተርዳም በበርት ቫን ማርቪክ እየተመራ 2002 ላይ ይህንን ዋንጫ አሸንፎ እንደነበረ ይታወቃል። የዩሮፓ ሊግ ዋንጫን ማለት ነው። በርት ቫን ማርቪክ 2010 ላይ የኔዘርላንድስ ብሔራዊ ቡድንን እየመሩ እንደነበረ ይታወቃል። ያኔ ፌኖርድ ሮተርዳም 2002 ላይ የማቲያስ ሳመር ቦሩሲያ ዶርትሞንድ ነበረ አሸንፈው ዋንጫውን ያነሳው። ያኔ እነ የንስ ሌማን፣ ቶማስ ሮሲኪ፣ ቶርስተን ፍሪንግስ፣ እነ ዴዲ አይነት ተጫዋቾች በቦሩሲያ ዶርትሞንድ በኩል እንደነበሩ ይታወቃል። ያንን ቡድን ነበር ፌኖርድ ሮተርዳም አሸንፎ ዋንጫውን ያነሳው። አሁን ከ20 ዓመት በኋላ በአውሮፓ መድረክ ዋንጫን ለማንሳት የሚያደርገው መርሃ ግብር ነው። ስለዚህ አርኔ ስሎትም አዲስ ታሪክ ከፌኖርድ ሮተርዳም ጋር ለማስመዝገብ የሚያደርጉት ጨዋታ ነው። ይህን ነገር ለማድረግ እጅግ የሚያጠቃ ቡድን ዛሬ ያስመለክቱናል ተብሎ ነው የሚጠበቀው። ከዚህ ጨዋታ ጋር በተያያዘ አሰልጣኝ ዦዜ ሞሪኖ ጥያቄ ቀርቦላቸው ነበር። እንደተለመደው ለየት ያለ አስተያየትን ሰጥቷል። 2004 ላይ እንደሚታወቀው ወደ ቼልሲ ፖርቶ ለቀው ካመሩ በኋላ "I'm the special one" ብለው ነበር። ልዩ ሰው የሚል ስያሜ ለራሳቸው ሰጥተው እንደነበረ ይታወቃል። አሁን ይሄ ሀሳብ ግን old story ነው ወይም ያለፈበት ነው በማለት አሰልጣኙ ተናግሯል። ያኔ በትልቅ ደረጃ አሰልጣኝነትን ስጀምር ነበረ። አሁን ብስለት ስትጨምርና ስትረጋጋ ስላንተ ትንሽ ማሰብ፣ ስለ ሌሎች ብዙ መጨነቅ ትጀምራለህ ብሏል። ፍጻሜ ለመድረስ ብዙ መሰናክሎችን ማለፍ ይኖርባል። ፍጻሜ ለመድረስ የግል ጥረት ብቻ ሳይሆን የቡድን ጥረት ውጤት ነው በማለት አወዛጋቢው አሰልጣኝ ተናግሯል።
ከዚህም ጋር በተያያዘ ደግሞ በ4 ቀናት ውስጥ ሁለት የፍጻሜ ጨዋታ እንዳደረግን ነው የምቆጥረው ብሏል። እንደሚታወቀው ከቶሪኖ ጋር በሴሪያው ተጫውተው 3-0 በሆነ ውጤት አሸንፈው የዩሮፓ ሊግ ተሳትፎን ስድስተኛ ደረጃን ይዘው በማጠናቀቃቸው ማረጋገጣቸው ይታወቃል። ዛሬ ደግሞ ቲራና ላይ ሌላኛውን የፍጻሜ ጨዋታ ከፌይኖርድ ሮተርዳም ጋር ምሽት 4 ሰዓት ያደርጋሉ። አሰልጣኝ ስሎት ይህንን ዋንጫ ማሸነፍ ይኖርባቸዋል። ዦዜ ሞሪኖም ደግሞ ለተቺዎቻቸው ምላሽ ለመስጠት ወሳኙን መርሃ ግብር ዛሬ ያደርጋሉ። አሰልጣኝ የርገን ክሎፕን የሚመለከተውን ጉዳይ እናነሳለን። የባርክሌይስ ፕሪሚየር ሊግ የዓመቱ ምርጥ አሰልጣኝ የሚለውን ሽልማት አግኝቷል። ከዚህም በተጨማሪ ደግሞ የፕሮፌሽናል አሰልጣኞች ማህበርም የዓመቱ ምርጥ አሰልጣኝ ተብለው ድርብ ክብርን ነው ትናንት ያገኙት። የ54 ዓመቱ ጀርመናዊ በእንግሊዝ ፕሪሚየር ሊግ እንደምናስታውሰው ባለፈው ሳምንት ሲጠናቀቅ ከማንቸስተር ሲቲ ጋር በአንድ ነጥብ አንሰው በ92 ነጥብ በሊጉ ሁለተኛ ሆነው አጠናቋል። በኤፍኤ ካፕ እንደዚሁም ደግሞ በካራባው ዋንጫ የፍጻሜ ጨዋታ አሸንፈው ቼልሲን በሁለቱም ጨዋታዎች የዋንጫው ባለድል እንደሆኑ የሚታወቅ ነው። ይሄ ትልቅ ወይም እንደዚህ አይነት ሽልማቶች ትልቅ መድረኮች ያስፈልጓቸዋል። የግል ሽልማቶችን ብዙ አልደግፍም የሚል አስተያየታቸውን ሰጥቷል። እነዚህ ረዳቶቼ ባይኖሩ ኑሮ ይህንን ክብር ማግኘት አልችልም ነበር ብሏል። ትናንት አራት ረዳቶቻቸው አሰልጣኙ ሲሸለሙ በስፍራው ተገኝተው ነበርና ምርጥ አሰልጣኝ ለመባል ወይም የአንድ ሰው genius መሆን ከዚህም በተጨማሪ ደግሞ ምርጥ የአሰልጣኝ ቡድን አባላት አሉ ማለት ነው። እነዚህ ሲሆን ነው ምርጥ ተብለህ ልትመረጥ የምትችለው የሚል አስተያየታቸውን አሰልጣኝ የርገን ክሎፕ ከሽልማት ስነስርዓቱ በኋላ ተናግረዋል። የፕሮፌሽናል አሰልጣኞች ማህበር ሽልማትንም እንደዚሁ ስለማግኘታቸው ተጠይቀው ነበረ። ትናንት ይህንን ክብር ያገኙት በሰር አሌክስ ፈርጉሰን እጅ ነው። የሰር አሌክስ ፈርጉሰን trophy የሚል ስያሜም እንዳገኘ ይታወቃልና ትናንት ከስያሜው ከሽልማቱ በኋላ አስተያየታቸውን ሰጥቷል። ልክ እንዳንተ ከሚያሰለጥኑ አሰልጣኞች አንተ ይገባሃል ተብለህ ስትመረጥ እንደዚህ የሚያስደስት ትልቅ ሽልማት የለም የሚል አስተያየታቸውን አሰልጣኝ የርገን ክሎፕ ሰጥቷል። በሊቨርፑል ላለፉት ዓመታት እየሰሩ ያሉት ቡድን በዓለም አቀፍ ደረጃ ተቀባይነቱን ከፍ እያደረጉ ተወዳጅነቱን እየጨመሩለት ያሉ አስደናቂ ጀርመናዊ እንደሆኑ ተመልክተናል። ዘንድሮ ሶስት ዋንጫዎችን አግኝቶ ለማጠናቀቅ ደግሞ ትልቅ ፈተና ሪያል ማድሪድ የተባለ በአውሮፓ ቻምፒዮንስ ሊግ ብዙ ልምድ ያለውና 13 ጊዜ ዋንጫ ያነሳ ቡድን ከፊታቸው ቆሟል። እሱን በድል ያጠናቅቃሉ። የሊቨርፑል ደጋፊዎች የማይረሱት ዓመትን እንዲያሳልፉ ያደርጓቸዋል የሚለው ቅዳሜ ምሽት እንግዲህ በስታድ ደ ፍራንስ ምላሽ የምናገኝበት ይሆናል። ኤማ ሄይስ የቼልሲ ክለብ ዋና አሰልጣኝ እንደሆኑ ይታወቃል። የሴቶቹ የዓመቱ ምርጥ አሰልጣኝ የሚለውን ሽልማት አግኝቷል። ፉልሃምን ወደ ፕሪሚየር ሊግ የመለሱት ፖርቱጋላዊ ማርኮ ሲልቫ ደግሞ የሻምፒዮንሺፑ ምርጥ አሰልጣኝ የሚለውን ሽልማት ትናንት ተቀብለዋል። ከእንግሊዝ ብሔራዊ ቡድን ጋር በተያያዘ የእንግሊዝ ብሔራዊ ቡድን ለ27 ተጫዋቾች ትናንት ጥሪ አድርጓል። የዌስትሃሙ የፊት መስመር ተጫዋች ጃሮድ ቦዌን እንደዚሁም የሌስተር ሲቲው የተከላካይ ጀምስ ጀስቲን ለመጀመሪያ ጊዜ በአሰልጣኝ ጋሬት ሳውዝጌት ተጠርቷል። ጃሮድ ቦዌን እጅግ የተለየ ዓመትን በእንግሊዝ ፕሪሚየር ሊግ አስመልክቶናል። እንደሚታወቀው የሊጉ ምርጥ ተጫዋች ተብሎ የተመረጠው ኬቨን ደብሮይነ ነው። ነገር ግን ይሄ ተጫዋች ከእጩዎች ውስጥ እንደነበረ ይታወቃል። ጀምስ ጀስቲንም ጥሩ የመከላከልና የማጥቃትን balance አድርጎ የሚዛኑን ጠብቆ የሚጫወት ተጫዋች እንደሆነ ተመልክተናል። በአሰልጣኙ ጥሪ ቀርቦለታል። ብዙ ጨዋታዎችን ዘንድሮ ለኤሲ ሚላን ያከናወነው በሴሪያው ፊካዮ ቶሞሪ ነው። ፊካዮ ቶሞሪ እጅግ አስደናቂ እንቅስቃሴን እያሳየ ነው የሚገኘው በጣሊያን ሴሪያ። እሱም በአሰልጣኙ ጥሪ ቀርቦለታል። ኬራን ትሪፒየር እንደዚሁ ጥሪ ያገኘ ተጫዋች ነው። በኒውካስል ያን ያክል አሳማኝ እንቅስቃሴን እያሳየ አይገኝም። ነገር ግን በአሰልጣኙ ተመርጧል። የሊቨርፑል አምበል ጆርዳን ሄንደርሰን፣ የአርሰናሉ ኤሚል ስሚዝ ሮውና የአስቶን ቪላው ተከላካይ ታይሮን ሚንግስ ግን በአሰልጣኙ ያልተካተቱ ተጫዋቾች ሆኗል። ማርከስ ራሽፎርድና ጀደን ሳንቾ ወቅታዊ ብቃታቸው ለቡድኑ አያስመርጥም በሚል አሰልጣኙ ዘለዋቸዋል ወይም ወደ ብሔራዊ ቡድኑ ሳይጠሯቸው አልፏቸዋል። የእንግሊዝ ብሔራዊ ቡድን በሰኔ ወር አራት የኔሽንስ ሊግ ጨዋታዎችን እንደሚያደርግ ይታወቃል። ከኒኮ ኮቫች ጋር በተያያዘ ኒኮ ኮቫች የቮልፍስቡርግ ዋና አሰልጣኝ ሆነው ትናንት ተሹሟል። ክሮኤሽያ አሰልጣኝ በጀርመኑ ክለብ እስከ 2025 ድረስ የሚያቆያቸውን የውል ስምምነት ነው የተፈራረሙት። ኮቫች ባሳለፍነው ታህሳስ ወር ነበረ ከሞናኮ ኃላፊነታቸው ከለቀቁ በኋላ ያለ ክለብ ያለፉትን ጊዜያት ያሳለፉት። የ50 ዓመቱ ኮቫች በጀርመን ቡንደስሊጋ አይንትራክት ፍራንክፉርትን አሰልጥኗል። አይንትራክት ፍራንክፉርትን ሲያሰለጥኑ እንደምናስታውሰው የጀርመን ዋንጫ አሸናፊ እንደነበሩ ይታወቃል። ከዛ በኋላ ወደ ባየር ሙኒክ አምርተው ነበረ። ነገር ግን በባየር ሙኒክ በቀደመ ስኬታቸው ልክ መገኘት አልቻሉም። ቀደም ብሎ ነው ከኃላፊነታቸው የተነሱት። አሰልጣኝ ኒኮ ኮቫች በተጠናቀቀው የቡንደስሊጋ ውድድር 12ኛ ደረጃን ይዞ ያጠናቀቀው ቮልፍስቡርግን ወደ ቀደመ ተፎካካሪነቱ የመመለስ ኃላፊነት እንደተጣለባቸው ተሰምቷል። ስለዚህ ኒኮ ኮቫች በቀጣይ የውድድር ዓመት ወደ ጀርመን ተመልሰው ቮልፍስቡርግን ሲያሰለጥኑ እንመለከታለን። ከአንቶኒ ማርሲያል ጋር በተያያዘ አንቶኒ ማርሲያልን በቋሚነት ማስፈረም እንደማይፈልጉ የሴቪያ ክለብ ፕሬዚዳንት ሆሴ ካስትሮ አስተያየታቸውን ሰጥተዋል። ወደ ራሞን ሳንቼዝ ፒዝሁዋን ካመራ በኋላ ያን ያክል የሚፈለግበትን ብቃት አንቶኒ ማርሲያል ማሳየት አልቻለም። ከጥር ወር ጀምሮ 12 ጨዋታዎችን ነው ለዚህ ቡድን ማከናወን የቻለው። ማስቆጠር የቻለው አንድ ግብ ብቻ ነው። ከጥር ወር በፊትም በማንቸስተር ዩናይትድ በነበረው ቆይታ በ8 ጨዋታዎች አንድ ግብ ብቻ ነው በሊጉ ማስቆጠር የቻለው። 240 ሺህ ፓውንድ እንደሚከፈለው ይታወቃል። ይህ ፈረንሳይ የመስመር ተጫዋች ይሄ ከዚህ ውስጥ 40% ሴቪያ እየከፈለ ነበረ ያለፉትን ወራት በክለቡ ቆይታ ያደረገው። ይህንን ገንዘብ እየከፈሉ መቆየት እንደማይፈልጉ አስተያየታቸውን ሰጥቷል። ይህንን ገንዘብ ስንከፍል ኖረናል፣ ነገር ግን የምንፈልገው ነገር አልመጣልንም፣ የተጫዋቹ ጉዳትም የቋሚ ውል እንዳንሰጠው ምክንያት ሆኗል የሚል አስተያየታቸውን ሰጥቷል። ስለዚህ አንቶኒ ማርሲያል በቀጣይ ወደ ማንቸስተር ዩናይትድ ተመልሶ ከኤሪክ ቴንሃግ ጋር ይነጋገራል። በክለቡ ስለሚኖረውም ቆይታ የመጨረሻ ውሳኔ ያሳልፋል ተብሎ ነው የሚጠበቀው። ምናልባት አሰልጣኙ እፈልገዋለሁ ካሉ ከክለቡ ጋር የቅድመ ውድድር ዝግጅት እያደረገ በዛው ሊቆይ እንደሚችል ተሰምቷል። ከቼልሲ ጋር በተያያዘ የእንግሊዝ ፕሪሚየር ሊግ አስተዳደር የቼልሲን የክለብ ባለቤትነት ሽያጭን ማጽደቁ ይፋ ሆኗል። እንደሚታወቀው ከሳምንታት በፊት ነበረ ቶድ ቦሄሊና ሸሪኮቻቸው 4.25 ቢሊዮን ፓውንድ ለቼልሲ አቅርበው የሽያጭ ሁኔታው ሊጠናቀቅ ከጫፍ የደረሰው ወይም ደግሞ ተስማምተው የነበረው። ትናንት የሊጉ አስተዳደር የባለቤቶቹን በተመለከተ እንደዚሁም ዳይሬክተሮቹን በተመለከተ ያደረገው ምርመራ ተጠናቋል። ስለዚህ የሽያጭ ሁኔታው እንዲጸድቅ ሀሳቡን አሳልፏል ተብሏል። አሁን በቀጣይ የሚጠበቀው የክለቡ ሽያጭ ሕጋዊ የሚሆነው በእንግሊዝ መንግስት ሲጸድቅ ነው። እስካሁን ፍቃዱን አላገኙም የቼልሲ ሰዎች። ዋነኛው ምክንያት ከቀናት በፊት ለቼልሲ ያበደርኩት 1.5 ቢሊዮን ፓውንድ ይቅር ብለው የነበሩት ሮማን አብራሞቪች ሩሲያው ኦሊጋርክ ይሄ ገንዘብ ይሰጠኝ የሚል ሀሳባቸውን ማንሳታቸውን ተከትሎ ምናልባት የቼልሲ ሽያጭ ሁኔታ የእንግሊዝ መንግስት ላያጸድቀው ይችላል ሲባል ነበር። ይህንን ሀሳባቸውን ግን አሁን ሮማን አብራሞቪች በድጋሚ አንስተዋል ተብሏል። ምናልባት የእንግሊዝ መንግስት እየሄደ ባለበት ሁኔታ ደስተኛ ስላልሆኑ ነው እንጂ ቀድሞውኑም ቢሆን ይህንን 1.5 ቢሊዮን ፓውንድ ከቼልሲ መቀበል እንደማይፈልጉ ክለቡ ለሽያጭ ሲያቀርቡት ተናግረው እንደነበረ ይታወቃል። ይሄ ነገር የሚሳካ ከሆነ የቼልሲ የሽያጭ ሁኔታ በቀጣዮቹ ጥቂት ቀናት ይፋ ሊደረግ ይችላል ተብሏል፣ ዛሬን ጨምሮ። ይህ ከሆነ ደግሞ የተጫዋቾችን ውል ማራዘም፣ ከዚህም በተጨማሪ ደግሞ ቼልሲ በቀጣይ የውድድር ዓመት በሊጉ እንደዚሁም በቻምፒየንስ ሊግ እና በሌሎች የጥሎ ማለፍ ውድድሮች ተፎካካሪ ለመሆን ተጫዋቾችን ወደ ክለቡ ማምጣት ይኖርበታል። እንደ አንቶኒዮ ሩዲገር፣ ክሪስተንሰን ተጫዋቾችን በክረምቱ እንደሚያጣ ታውቋል። ከዚህ ውጭ ደግሞ የሴሳር አስፒሊኩዌታና የማርከስ አሎንሶም የቼልሲ ቆይታ እጅግ አጠራጣሪ ሆኗል። በቀጣዮቹ ጥቂት ጊዜያት ምናልባት ከቼልሲ ጋር ይለያያሉ። አራት ልምድ ያላቸው የተከላካይ መስመር ተጫዋቾች ከክለቡ ጋር ይለያያሉ። ቼልሲ በምትካቸው እንደ ዡል ኩንዴ፣ ከዚህም በተጨማሪ በአርቤ ላይፕዚግ የምናውቀውን አንድ ተከላካይ ወደ ክለቡ ለማምጣት ጥረት እያደረገ እንደሆነ ይታወቃል። እነዚህ አይነት ዝውውሮችን ለመፈጸም ዴክላን ራይስንም ወደ ቼልሲ ለመመለስ ስራዎችን እየሰሩ እንደሆነ ይታወቃል። እነዚህ ሁሉ ጉዳዮች የሚጸድቁት ወይም ተግባራዊ የሚደረጉት የሽያጩ ሁኔታ ሲሳካላቸው እንደሆነ ነው የሚታወቀው። ከአርሰናል ጋር በተያያዘ አርሰናል ሁለት የፊት መስመር ተጫዋቾችን ለማስፈረም ፍላጎት አለው ተብሏል። ምናልባት ግን ለአርሰናል እነዚህ አይነት ሁኔታዎች እንዳይሳኩ ሊያደርጉ የሚችሉ ምክንያቶች አሉ ተብሎ በቀዳሚነት ከአውሮፓ ቻምፒየንስ ሊግ ተሳትፎ ውጪ ስለመሆኑ ምክንያት ያነሳሉ። እንደዛም ሆኖ ግን አሰልጣኝ ሚኬል አርቴታ ሁለት ተጫዋቾችን ይፈልጋል ተብሏል ፊት መስመሩን ለማጠናከር። እርግጥ ኤዲ ንኬቲያ እና እንደዚሁም አሌክዛንደር ላካዜት ከክለቡ ጋር እንደሚለያዩ ተረጋግጧል። ስለዚህ በቀጣይ ጋብሪኤል ጄሱስን ከማንቸስተር ሲቲ ለማስፈረም ፍላጎት አለው ተብሏል። እስከ 40 ሚሊዮን ዩሮ ይህ ስፔናዊ አሰልጣኝ ወይም ያ ሚኬል አርቴታ ቡድን አርሰናል ማቅረብ ይኖርበታል ተብሏል። ቪክቶር ኦሲምሄንም አስደናቂ ዓመትን በናፖሊ አሳልፏል። ምናልባት ናፖሊ በዘንድሮው የውድድር ዓመት ሶስተኛ ደረጃን ይዞ በሊጉ እንዲያጠናቀቅና የቻምፒየንስ ሊግ ተሳትፎን እንዲያገኝ ካስቻሉ ምክንያቶች ወይም ቁልፍ ተጫዋቾች ግንባር ቀደሙ ይሄ ናይጄሪያ ቪክቶር ኦሲምሄን ነው። ይህንን ተጫዋች ወደ ክለባቸው ማምጣት ይፈልጋሉ ተብሏል። እርግጥ ቪክቶር ኦሲምሄን ከቀናት በፊት በቀጣይ የውድድር ዓመትም በኔፕልስ መቆየት ፈልጋለሁ የሚል አስተያየቱን ሰጥቶ ነበረ። በጣም አርሰናል ጥያቄውን የሚገፋ ከሆነ ግን ናፖሊ ተጫዋቹን ሊሸጠው ይችላል ተብሏል። ይህንን ለማድረግ ግን ከሊል ወደ ናፖሊ ሲመጣ የከፈሉበትን 65 ሚሊዮን ፓውንድ በትንሹ ከአርሰናል ይፈልጋሉ ተብሏል። ይህንን ገንዘብ አርሰናል ማቅረብ ይችላል ወይ? ለወደፊት እንመለከተዋለን። ከአሰልጣኝ አንቶኒዮ ኮንቴ ጋር በተያያዘ የቶተንሃም ትልልቅ ባለስልጣናት የአሰልጣኝ አንቶኒዮ ኮንቴ በመጪው የክረምት የዝውውር መስኮት ቡድኑን እንዲያጠናክር 150 ሚሊዮን ፓውንድ ስለመፍቀዳቸው መረጃ ወጥቷል። እንደሚታወቀው አሰልጣኝ አንቶኒዮ ኮንቴ ባለፈው ህዳር ወር ላይ ወደ ክለቡ ከመጣ በኋላ ክለቡ ተጫዋቾች እንደሚያስፈልጉት በተደጋጋሚ ሲናገር ነበር። ከኢንተር ሚላን ጋር የተለያየበት ቡድኑ በምፈልገው መጠን ቡድኑን ለማጠናከር ፍላጎት የለውም ወይም ተነሳሽነቱ የለውም የሚል ሀሳብ ነበር ከኢንተር ሚላን እንዲለቅ ያደረገው። እንደውም ከቶተንሃም ጋር በተያያዘ በሚያደርገው ድርድር ይሄ ነገር የማይሆን ከሆነ ከክለቡ ጋር ከጥቂት ወራት ቆይታ በኋላ ሊለያይ ይችላል የሚል ሀሳብ ሲነሳ ነበረ። ነገር ግን የቶተንሃም ትልልቅ ባለድርሻ ያላቸው ግለሰቦች በቻምፒየንስ ሊግ ቡድኑ ቦታውን ይዞ በማጠናቀቁ ደስተኞች ናቸው። ከዚህ የበለጠ መፎካከር እንዲችል 150 ሚሊዮን ፓውንድ በክረምት የዝውውር መስኮት በጅተውለታል ብሏል። በቀጣይ ውድድር ዓመት ብዙ መስራት ይጠበቅብናል። ቀጣይ ዓመት ለሁሉም ክለቦች እጅግ አስቸጋሪ ይሆናል የሚል አስተያየቱን ኖርዊች ሲቲን 5-0 በሆነ ውጤት ካሸነፉ በኋላ ጣሊያን አሰልጣኝ ይህንን አስተያየት መስጠቱ ይታወቃል። ወደ ቻምፒየንስ ሊግ ተመልሷል። አሰልጣኝ አንቶኒዮ ኮንቴ በቀጣይ የሚፈልጋቸው ተጫዋቾችን ወደ ክለቡ ያመጣል ተብሎ ነው የሚጠበቀው። ኑሳር ማዝራዊ ደግሞ ትናንት ወደ ባየር ሙኒክ የሚያደርገውን ዝውውር ማጠናቀቁ ይፋ ተደርጓል። ለዚህ ተጫዋች ዝውውር በነፃ ነው የተጫዋች ወደ ባየር ሙኒክ ያመራው። 24 ዓመቱ ላይ የሚገኝ ሞሮካዊ ተጫዋች ነው። 4 የኤርዲቪዜ ዋንጫ፣ 2 የደች ዋንጫ እንደዚሁም ደግሞ አንድ የዮሃን ክራይፍ ዋንጫን ማሸነፍ ችሏል። 137 ጨዋታዎችን ለክለቡ አያክስ አምስተርዳም አከናውኖ ነበር። 10 ግቦችን አስቆጥሯል። በቀጣይ የቀኝ መስመር ተመላላሽ ሆኖ በባየር ሙኒክ ልንመለከተው እንችላለን የሚል መረጃ ነው የወጣው። ከባየርን ጋር በተያያዘ ሌላም ተጫዋች ከአያክስ አምስተርዳም ለማምጣት ከፍተኛ ስራዎችን እየሰራ እንደሆነና ምናልባት በቀጣዮቹ ጥቂት ጊዜያት ዝውውሩን ይፋ ያደርጋል ተብሏል። ሪያን ግራቨንበርሽ ይህኛውን ተጫዋች ወደ ክለቡ ለማምጣት ከፍተኛ ጥረት ላይ እንደሆነ ነው የተገለጸው። ከማንቸስተር ዩናይትድ ጋር በተያያዘ ዩሬን ቲምበርን ከአያክስ አምስተርዳም ለማስፈረም ፍላጎት እንዳለው ሲገለጽ ነበር። እንደውም ከተጫዋቹ ጋር በግል ጉዳይ ዙሪያ ተስማምታል የሚሉ ሀሳቦች ሲሰሙ ነበረ። እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ማንቸስተር ዩናይትድ ከዚህ ተጫዋች ክለብ አያክስ አምስተርዳም ጋር በቀጣዮቹ 48 ሰዓታት ውስጥ ድጋሚ ለመነጋገር ቀነ ቀጠሮ ይዟል ተብሏል። ስለዚህ ይሄ ስምምነት የሚፈጸም ከሆነ ቲምበር ቀጣዩ ማንቸስተር ዩናይትድ የተከላካይ መስመር መሪ ይሆናል ተብሎ ነው የሚጠበቀው። ፓው ቶሬስንም ከቪያሪያል ለማስፈረም ፍላጎት እንዳላቸው ነው እየተነገረ የሚገኘው። ከኤደን ሀዛር ጋር በተያያዘ ኤደን ሀዛር በሪያል ማድሪድ መቆየት እንደሚፈልግ አስተያየቱን ሰጥቷል። ይህ ተጫዋች 2019 ላይ ነበር በ118 ሚሊዮን ፓውንድ ቼልሲ ለቆ ወደ ሪያል ማድሪድ አምርቶ የነበረው። ባለፉት 3 ዓመታት እጅግ ደካማ የውድድር ዓመትን ነው ያሳየው። እርግጥ ሜዳ ላይ ከሚያሳየው እንቅስቃሴ ባለፈ ጉዳት እያስቸገረው ብዙ ጨዋታዎችን አላደረገም። 66 ጨዋታዎችን ነው በ3 ዓመታት ያከናወነው። 6 ግቦችን አስቆጥሯል። ዘንድሮም 23 ጨዋታዎች ላይ ብቻ ተሰልፎ አንድ ግብ ብቻ ነው ለሪያል ማድሪድ ማስቆጠር የቻለው። ካርሎ አንቼሎቲ በመጪው ቅዳሜ እሱና ጋሬት ቤል በቻምፒየንስ ሊግ ፍጻሜ ጨዋታ ይሳተፋሉ የሚል አስተያየቱን ሰጥቷል። ኤደን ሀዛር ግን በቀጣይ በሪያል ማድሪድ ያልጨረስኩት የቤት ስራ አለ፣ ለሪያል ማድሪድ መጫወት ህልሜ ነበር፣ አሁንም ህልሜ ሆኖ ይቀጥላል። ያልጨረስኩት የቤት ስራ አለ፣ በማድሪድ የመቆየት ከፍተኛ ፍላጎት አለኝ የሚል አስተያየቱን ሰጥቷል። ወደ ቼልሲ ይመለሳል የሚሉ ሀሳቦች ሲነሱ ነበር። ኒውካስል ይህንን የ31 ዓመት ቤልጅማዊ ወደ ክለቡ ማምጣት ይፈልጋል ሲባል ነበረ። ተጫዋቹ ግን በሪያል ማድሪድ መቀጠል ምርጫው ስለመሆኑ ተናግሯል። ሞሊቶ ከዲዮንግ ጋር በተያያዘ በቅርቡ የባርሴሎና ክለብ ፕሬዚዳንት ሁዋን ላፖርታ እንደዚሁም ደግሞ የባርሴሎና ክለብ ዋና አሰልጣኝ ቻቪ ሄርናንዴዝ የተጫዋቹ የወደፊት ቆይታ የሚወሰነው ባርሰሎና አሁን ያለበትን የፋይናንስ ሁኔታ ከተመለከትም በኋላ ነው ብለዋል። ስለዚህ ማንቸስተር ዩናይትድ ይህንን ተጫዋች የማግኘት እድል ሊኖረው እንደሚችል ነው መረጃው የሚያሳየው።